ጽናትና ኪራ ሲገናኙ እንግዲህ ጥሩ ነገር አይነጋገሩም። እዚህ ጋር እንግዲህ እንደምታዩት መጠጥ ጠጥቶ ማለት ነው እየተወላገደ ነው ኪራ ማለት ነው። ኪሩዬ የእውነት በጣም አዝኛለሁ። ራስህ ወደ ቤት የመጣችውን ልጅ በራስህ ምላስ ወይንም በራስህ አፍ አስከፍተህ ከቤት አስወጥተህ እንደገና በምታስፈልጊኝ ሰዓት እንዴት ትተሽኝ ትሄጃለሽ? ለምን እንደዚህ ታደርጊያለሽ? የወደደሽን ልቤን ለምን ትጎጂዋለሽ? እያለ ያዙ ልቀቁኝ፣ ሱሪ ባንገት ካልወለቀ ይላል። ልክ እሷ ደግሞ ከቤት ስትወጣ ደግሞ ካላመጣችኋት እያለ በመጠጥ ጨጓራውን ይልጣል። ስለዚህ ምንድን ነው መፍትሄው ያንተ ማለት ነው? የእውነት በጣም ከባድ ጸባይ ነው ያለበት፣ አልበገር ባይነት ወይንም ደግሞ አልሸነፍ ባይነት እጅግ በጣም ከባድ ነው ማለት ነው። በተለይ በፍቅር ላይ ይሄ ነገር አይሰራም። አንዳቸው መሸነፍ አለባቸው። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛል ባላችሁበት ውድ ቤተሰቦቼ። ለዚህ ቻናል አዲስ የሆናችሁ sub እያረጋችሁ ቤተሰብ ሁኑ። አዲስ የሆናችሁ ማለት ነው። ነባሮች እንደተለመደው ሀሳብ አስተያየታችሁን አስቀምጡ። የጽናትና የኪሩ ወዳጆች ወይንም ደግሞ የጽናት ድራማ ወዳጆች አድናቂዎች ይህንን ቪዲዮ like በማድረግ አሳውቁኝ። እንግዲህ ዛሬም አዲሱ ተለቆልናል ማለት ነው። አዲስ ክፍል ተለቋል። እጅግ በጣም አስገራሚና አሪፍ ነበረ። እሷም እሱን ለማየት የማታረገው ነገር የለም። ጓደኛዋ ቤት የተከራየችው ቤት ጋር ጎረቤት ስለሆነ ትሄዳለች። እሷ የሆነ ነገር ባለቻት ቁጥር ቶሎ ነው የምትገኘው። ምክንያቱም ጎረቤት ያለው የነ ኪራ ቤት ስለሆነ በዛም በስበቡ ኪራን ለማግኘት ማለት ነው። ጓደኛዋም ደግሞ የሆነ ነገር ጓደኛዋን ቤት ትልካትና ከዛን ኪራንን ደግሞ ወደ እሷ ቤት ትልከዋለች፣ እንዲገናኙ ታደርጋለች ማለት ነው። እና ግን እነሱ ሲራራቁ ነው እንደሚዋደዱ የሚያውቁት እንጂ ልክ ሲገናኙ ደግሞ እሷም አትሸነፍም እሱም አይሸነፍም። ስለዚህ ምንድን ነው ማድረግ ያለብን? እስኪ ይሄ ምክክር የሚያስፈልገው ነውና በጣም ነው እንትን የሚለው። እሱም እንዴት ምን ልትሰሪ ቤት መጣሽ ብሎ ቤቱን አስተካክላለት፣ ቤቱን አጽድታለት፣ በቃ ብዙ ነገር እያደረገች ነው ማለት ነው። እና እንደውም የዛን ሰዓት ይቅርታ ጠይቋት እቤት የሚያስቀራት ነበር እየመሰለኝ፣ ጭራሽ እሱ እንደውም ጣራ ላይ ብተኛ ምን አገባሽ አንቺ ማን አስተካክልኛለሽ እሄዳለሁ ብላ ስትነሳ ደግሞ እቤት ያልታዘሽውን ስራ ስለሰራሽ አትወጭም እያለ ያዙ ልቀቁኝ ይላል ማለት ነው። እሷንም ደግሞ እዚህ ምን ትሰሪያለሽ? ለምን መጣሽ? ማን ያለሽ? እኔን ለማየት ስበብ እየፈለግሽ ነው ምናምን እያለ ጭራሽ እንትን ነው የሚለው። እና ምን አለበት አንዳቸው ቢያምኑ ማለት ነው። እሷም እንደምትወደው እኮ ብትነግረው፣ እሱም ማጣት እንደማትፈልግ ብትነግረው እርግጠኛ ነኝ ይሄን ነገር ይወደዋል። እና እሷም ደግሞ እንደሚወዳትና እንደሚያፈቅራትና ሊያገባት እንደሚፈልግ ቀለበት ሊያደርግላት ሲል አሻፈረኝ ብላ ከቤት ወጥታለች። እና ስለዚህ ማንኛቸው ናቸው የሚሸነፉት ማለት ነው ውዶች? ትንሽ ግራ ጋብተውኛል ማለት ነው። ናሆምም በመሀል ሆኖ ግራ ተጋብቶበት እየተምታታበት ነው። እና እሱም ደግሞ እንግዲህ ከቤት ወተሽ ሂጂ ስላት ስልክ እናቲቱ ደውላላት ኪራ ስልክ እንዳነሳ ንገሪው ብላት ነበረ። እቤት እንደወጣች ስለማታውቅ እናቱ ማለት ነው። እሱንም እንግዲህ ነግራዋለች። ስልክ እናትህ አንሳ ብላ ወይም ደግሞ እንደወጣው አልነገርካትም እንዴ ስትለው ነገርሻት እንዴ ብሎ በጣም ነበር የደነገጠው ማለት ነውና ምክንያቱም እቤት እንደወጣች እንድታውቅ አትፈልግም መሰለኝ እሷ እናቱ እንድታውቅ አይፈልግም ኪራ ማለት ነው። እና ብቻ ቤት ውስጥ ገብታ ብዙ ነገሮችን እያስተካከለችለት ነበር። እሱም ደግሞ አሁንም አስቀይሟታል። አሁንም አስቀይሟት ልቧን ሰብሮት ሰድቧት ከቤት አወጥቷታል ማለት ነው። ስለዚህ ኪራ ምንድን ነው የሚሻለው? የእውነት በጣም ከባድ ነው።